እንደምን ከርማችኋል? ዛሬ የክፍል 11ንና የማጠቃለያ ስራዬን አቀርብላችኋለሁ። ልብ እንድትሉት የምፈልገው እየተናገርኩና እያቀረብኩ ያለሁት ስራ ጥበብ በኢልቦለድ ስራዎች እና በልቦለድ ስራዎች ውስጥ ያለውን አስፈላጊነት አጽንኦት በመስጠት ማብራራት ነው። ከዚህም የተነሳ ከክፍል 1 እስካሁን ባለው ጉዞዬ በርካታ የኢልቦለድና የልቦለድ መጽሐፍትን እንደዚሁም በስነ ቃል የተዘጋጁ ሰነዶችን መጥኜ በማቅረብ ወደ እናንተ አድርሻለሁ። የዚህ ሁሉ ግቤ ክርስትና ወደ ሰዎች ሲደርስ ሕይወትን የመለወጥ አቅሙ በጎላ መንገድ እንዲዘልቅ በመፈለግ ነው። ዛሬ ካለፈው የቀጠለውን በማማ በሰማይ ላይ የመግቢያ ዝግጅቴን አድርጌ ስራዬን ወደ ማጠቃለያ አደርሳለሁኝ። በእነዚህ ዝግጅቶቼ ሁሉ ላይ comment በመስጠት፣ subscribe በማድረግ ከጎኔ ትቆሙ ዘንድ ጠይቃለሁ። ስሜ ታደሰ እባላለሁ። በጌታነህ አንተነህ የተተረጎመው የሕይወት ተፈራ ማማ በሰማይም ሕያው ከሳሽ ሙት አወዳሽ በመሆን ህብረተሰቡ ራሱን እንዳያይ የሆነበትን ሁነኛ ማሳሰቢያ በ376 ገጾች በያዙት መጽሐፍ ላይ በአግባቡ መግለጿን ሳበስር በደስታ ነው። ደራሲዋ መጽሐፉን የጻፍኩበት ዋነኛ ምክንያት በማለት የዘከረችውን ቃል እንዲህ በከፊል ይነበባል። እንደ ሰው እንወያይ፣ እንደ ሰው እንነጋገር፣ የማያስፈልግ መስዋዕትነትን አንክፈል፣ የሰውን ሕይወት እናድን። ሐሳቤን ለመላ አባላት ይቅረብና የትግሉን አቅጣጫ እነሱ ይወስኑ ስላለ ብቻ ለምን ሰው ይገደላል? ይሄ የሚለው የዘወትር ጥያቄዋ አሳሳቢ የሆነባት የጌታቸው ቃል ነበር። በመጽሐፏ ላይ ይህንን ሰነድ አዘጋጅታ ለንባብ እንድታበቃ የገፋፋት። ይህን ደግሞ ሶረን እና ጌታቸው ማሩ ልከኞች የሆኑበትን አቋም እሷም በስራዋ ላይ ገልጻለች። ሕይወት ተፈራ የጻፈችበትን ምክንያት በቅጡ ስትገልጥ አግባብ የሌለው ጥርጣሬ እጅና እግርን አስሮ የሚያስቀምጥ ቢሆንም በሌላ በኩል ግን የምንከተለው ርዕዮተ ዓለም ገደብ ወይም limitation ን ለመገንዘብ የሚሳነን፣ ራሳችንን መጠራጠር የማንችልና የሌሎችን ሀሳብ ወይም አመለካከት በተከፈተ አእምሮ with an open mind ለማየት የማንችል ከሆነን ዓለም ሰፊና ሁሉን አቀፍ መሆኗን መገንዘብ ሳንችል በመቅረት ሆደ ሰፊነትን፣ ቻይነትንና ለጋስነትን የመሰሉ ወርቃማ ሆነው የሰውን ልጅ የሚያስተሳስሩና የሚያቀራርቡ እሴቶችን አጥተን ለራሳችንም ሆነ ለሌሎች ዋጋ የማንሰጥ፣ ራሳችንንም ሆነ ሌሎችን የማንጠቅም ዜጎች ሆነን መቅረታችን እውን እንዳይሆን ፈልጌ ጽፌያለሁ ትለናለች። ይህን በመግቢያዋ ገጽ 5 ላይ ይገኛል። ማማ በሰማይ በ2007 ለንባብ የበቃ መጽሐፍ ነው። በሚካኤል ሽፈራው ሶረን መፍትሄ ብሎ ከወሰደው የወፍ ምሁራን የስብሰባና የወፍ የቅርብ አጋሮች ውሳኔ ጋር ተጣጥሞ ተነቧል። በክፍል 10 ዝግጅት እንዳቀረብኩላችሁ ሁሉ በተከፈተ አእምሮ ነገሮችን ላለማየት መተባበር ውሎ አድሮ የከበረውን ሀብት ያሳጣል። ሕይወት ተፈራ የዛሬ 45 ዓመት መነሻ ያደረገውን ሀገራዊ እንቅስቃሴ በማንሳት ንግግሯን ትገታለች። ታሪክ በአንድ ወቅት የተፈጸመ ነገር ብቻ ሳይሆን ዛሬ ወይም ወደፊት የሚሆነው ላይ ሁሉ ተጽዕኖ ወይም አስተዋጽኦ እንዳለው ማወቅ ተገቢ ነው ትላለች። ታሪክን ምንም ቦታ እንደሌለው ለመቁጠር ወይንም የነበረውን እንዳልነበረ ቆጥረን ለማለፍ ማናችንም አንችልም ብላለች። ይልቅስ በሌላ በኩል ደግሞ የታሪክ እስረኞች በመሆንም ባለንበት ቆመን ያለፈውን እያወደስን ወይም ደግሞ እያወገዝን ብቻ ልንኖር አንችልም ትላለች ሕይወት ተፈራ። ምርጫችን ካለፈው በመማር፣ በመተሳሰብ፣ በቀና መንፈስ፣ በተከፈተ አእምሮና በመከባበር ላይ የተመሰረተ ውይይት በማድረግ ችግር መፍታት እንዲሁም ራሳችንና ሌሎችን በማስተማር ሀገራችን ኢትዮጵያ ለሕዝቦቿ የተሻለች ቦታ መሆን እንድትችል ማድረግ የሁላችንም አደራ ነው ትላለች ጸሐፊዋ። ይሄ ንግግር በጣም ጠቃሚና ሁላችን እንድናስብበት የሚያግዝ ጭብጥ ነው።
ወደዚህ ድምዳሜ የደረሰችው የመጽሐፉ አዘጋጅ ጽሑፉን በ376ኛው የመጨረሻ ገጽ የመጨረሻ አንቀጽ ላይ ስታደርስ ያለችው ቃል እንደሚከተለው ነው። ልኮርጅና ጠንክሬ ልተገብር የፈለግኩት ግን ከጀግናዬ ከጌታቸው ማሩ የተማርኩትን አብይ ቁም ነገር ማለትም ለሰው ሕይወት ክብር መስጠትን፣ መቻቻልን እና ግጭቶችን በሰላማዊ መንገድ መፍታትን ነው በሚል ቃል ጨርሳለች። እንኪያስ ሚካኤል ሽፈራውም ሆነ ሕይወት ተፈራ በመጽሐፍቱ ከመከሩን ምክር ላይ እኔ ደግሞ አስተሳስሬ የማቀርበው የሰው ልጅ በእግዚአብሔር አምሳል ከመፈጠሩ የተነሳ ክቡር ፍጡር ነው። ማስተዋል፣ ማመዛዘን፣ የተሻለውን ለራሱና ለሌሎች የማድረግ አቅም ያለው ፍጡር ነው። ይልቁኑ በሰዎች መካከል ተገኝተው ብርሃንና ጨው ሊሆኑ የተጠሩ የመሲያዊቷ ቤተ ክርስቲያን ማህበረሰብ አባላት በሞት ብቻ ሊገታ የሚችል ያልተቋረጠ ሩጫ ቀርቷቸዋል። እሱም የአእምሮ መታደስን ማምጣት በሚችለው በኢየሱስ ክርስቶስ ትምህርቱና ሕይወቱ መኖር ነው። ሐዋርያው ጳውሎስ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስ ክርስቶስን እንመልከት ያለበትን ቃል ልብ እንድንል እፈልጋለሁ። ይህ ክፍል በዕብራውያን 12 ከቁጥር 1 እስከ 2 ይናገራል። እንደ ሶረን ተበጣጥቀው የተገደሉ የተሰዉ በርካቶች መኖራቸውን ጳውሎስ ይህን ማጠቃለያ ተናግሮ ከማብቃቱ በፊት በማስረጃ ዘርዝሯል። ይህም ሰውን እንደ ራስ አድርጎ ከመውደድ የተነሳ የሚመጣ ብቃት ነው። በወፍ ተመስሎ የተዘከረው ትረካም ሆነ 27 ዓመታትን በምድር የኖረው ጌታቸው ማሩ ማንነት የተገለጸው ገድል ይህን ትውልድ ለተሻለ ውጤት ለማብቃት የተደረጉ ገድሎች ወይም እውነተኛ የሕይወት ምስክሮች ናቸው። ታዲያ በዚህ ውስጥ አደራን በመቀበል ይጸኑና ሩጫውን ባለመሸነፍ ያዘልቁ ዘንድ የተፈለጉ በርካቶች ምን እየሰሩ እንደሆነ ይህ ዝግጅት ይጠይቃል። እናም ወደ ማጠቃለያው ይዘልቃል። ማጠቃለያዬ እነሆ። ተመልካቾቼ ሆይ፣ ካለፉት 25 ዓመታት ወዲህ ሶረንን ሆነው የወጡ ሁሉ ተቃዋሚ በዝቶባቸው መናፍቃን ተሰኝተው በቡድናዊ እምነትና አስተሳሰብ ተከታዮች ሲሰደዱ እያየን ነው። ልኩ ግን ክርስትና በራሱ መለኪያ ያለው እምነት ነው። ክርስትና መመሪያ መጽሐፍ ያለው የኑሮ ፈሊጥ ነው። ክርስትና ክርስቶስን ከመምሰል ጋር የተያያዘ ሕይወት ነው። 66ቱ ቅዱሳት መጽሐፍት ለዚህ ዓለምና ሊመጣ ላለው ዓለም ሁሉ ተገቢውን መረጃ ለሰው ልጆች ሰጥተዋል። እናም በዚህ ይመዘናሉ። መለኪያ ባለበት የክርስትና ዓለም ውስጥ እያለን ግን ከቅርብ ዓመታት ወዲህ የቤሪያ ሰዎችን አቋም የሚይዝ ሕዝብ ቁጥር እያነሰ በርካቶች በየጎጣቸው በጋራ ተስማምተው እውነታችን ያሉለትን የልዩ ክርስቶስ ትምህርትን፣ የልዩ መንፈሳዊ አሰራርንና ከሕያው እግዚአብሔር ጋር ያልተገጣጠመ የልዩ እግዚአብሔር ግንዛቤዎችን በመፈብረክ ነቢይና ሐዋርያንን በማለት የገዛ ደቀ መዝሙሮቻቸውን በማምረት ላይ ይገኛሉ። ይህ ምርትና አጀብ ግን መለኪያ ማንጠሪያና እውነት ሆኖ የዘመን ተሻጋሪ አቅም አይኖረውም። ይልቁኑ በቅዱሳት መጽሐፍት ላይ በመመስረት የቤሪያ ሰዎች የሄዱበትን መንገድ በመከተል ጥበብን በስፋት በመጠቀም እውነትን ወደ ሰዎች ሁሉ እናደርስ ዘንድ የቤሪያዎችን ምሳሌ እንከተል። እነሱ ሆደ ሰፊዎች ነበሩና ቃሉን በታላቅ ደስታ ተቀበሉ። የቃሉንም እውነተኝነት ለማረጋገጥ በየቀኑ ቅዱሳት መጻሕፍትን ይመረምሩ ነበር። ስለዚህም ከእነርሱ ብዙዎች አመኑ ይለናል ሉቃስ የታሪክ ጸሐፊው በሐዋርያት ሥራ ምዕራፍ 17 ከ11 እስከ 12። ክርስትና እና የክርስትና እምነት ተከታዮች በዚህ ሕይወት ውስጥ ራሳቸውን እንዲያገኙ እመክራለሁ። በዚህ ምክር ውስጥ ደግሞ እያንዳንዳችን በዙሪያችን ያሉትን የምርምር ስራዎችን በማጥናት ራሳችንን እንድንፈትሽ እፈልጋለሁ። በዚህ ጉዞ ነው እንግዲህ የጥበብ ጉልበተኝነት ያልተያዩትን በስራ አገናኝቶ ወዳጅነትን በዘላቂነት በመፍጠር እግዚአብሔርን አላየነውም እንዳንል በቃሉና በጥበብ በኩል ይገለጣል። እንግዲህ በ11 ክፍሎች ከፍዬ ያዘጋጀሁት ጥበብ በኢልቦለድና በልቦለድ ስራዎች ውስጥ የሚለውን ስራዬ በዚህ አጠናቅቃለሁ። ወገኖች ሆይ፣ ቀሪ ዘመናችን አጭር ነው። በዚህ ዘመናችን ለሰው ልበግቡ የሆነ ጽሁፍ፣ ለአይምሮ የሚመች ስራን በንግግራችንና በጽሁፋችን በማቅረብ የእግዚአብሔርን መንግስት እናሰፋ ዘንድ እግዚአብሔር እድሎችን ሁሉ ሰጥቶናል። እንግዲህ በዚህ ዝግጅት ማጠቃለያ ላይ የምለው ኢትዮጵያ በ2013 ሀገራችንን እግዚአብሔር እንዲጠብቅ፣ ሰላምን ለሁላችን እንዲሰጥ ሲሆን በተከታይ በሌላ ዝግጅት ይዤላችሁ የምመጣውን ደግሞ ለማቅረብ እሰናዳለሁ። ሰላም ለሁላችን ይሁን።